ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሮዝ ኢትዮ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ያለሁላችሁ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ይብዛልኝ። እንግዲህ ዛሬ የምንሰራው ምርጥ የሆነ የዩቲዩብ ሎጎ አሰራር እንዴት አድርገን እንደምንሰራ ነው። እንግዲህ ይጠቅማችኋል ብዬ ተስፋ አደርጋለሁኝ። እንግዲህ እንከታተላለን ማለት ነው። አዲስ የምትመጡ ሮዝ ኢትዮ የዩቲዩብ ቻናልን subscribe፣ like፣ share በማድረግ እንድትተባበሩን ስንል እንጠይቃለን። ነባሮችም ሁልጊዜ ስለምታደርጉልኝ ማበረታታት ከልብ ከልብ አመሰግናለሁ። ወዳችኋለሁ። እንግዲህ ቻናላችን ይሄን ይመስላል ማለት ነው። እየገባችሁ subscribe እንድታደርጉን ስንል እንጠይቃለን በትህትና። እንግዲህ አሪፍ አሪፍ የሆኑ ወይም የጠቀሙኝን አፕሊኬሽኖች እዚህ ጋር እንግዲህ ቪዲዮ ማውረጃ ከማንኛውም ከዩቲዩብ፣ ከፌስቡክ፣ ከኢንስታግራም፣ ቲክቶክ ወዘተ ከመሰሉት ቪዲዮ ማውረጃ ምርጥ app አለ። እዚህ ጋም በአንድ ስልካችን ሁለት application እንዴት መጠቀም እንደምንችል፣ ማለትም እኛ ዩቲዩብ live ላይ ሆነን ወይም የሰዎች live እየተከታተልን እኛ በሌላ ወይ ቴሌግራም ሊሆን ይችላል ወይም ኢሞ፣ ዋትሳፕ ወዘተ እዛ ጋር ገብተን ሰዎች ጋር ማውራት እንደምንችል እዚህ ጋር የሚያመለክት አለ ማለት ነው። ወይም የተሰራ ቪዲዮ አለ፣ ይጠቅማችኋል፣ እዩት። እንዲሁም አሪፍ አሪፍ የምግብ አሰራሮችን እንደዚሁም share አድርገናል። እዚህ ጋር ደግሞ የቲክቶክ ቪዲዮዎችን እንግዲህ በዩቲዩባችን ለመልቀቅ ያለ watermark ወይም ቲክቶክ የሚለው እንትን እንዳይታይ የሚያደርግ፣ ቪዲዮው ጥርት ብሎ እንዲወርድ የሚያደርግ፣ እንዲሁም KineMaster ያለ watermark የሚል እዚህ ጋር ቪዲዮ አለ። እሱንም ብታዩት ይጠቅማችኋል ብዬ ተስፋ አደርጋለሁ አለሁኝ ማለት ነው። እንግዲህ እዚህ ጋር ደግሞ data ችንን 100% የሚቆጥብልን ምርጥ application አለ። እሱንም ገብታችሁ እዩት እላለሁኝ። እሺ ተመልካቾቼ፣ እንግዲህ ወደ ቪዲዮው እንሄዳለን ማለት ነው። ተከታተሉ።
የምንሰራው እንግዲህ በ PixelLab ነው። PixelLab ን እንግዲህ በ Play Store ላይ ውስጥ ገብታችሁ PixelLab ብላችሁ ብትጽፉ ታገኛላችሁ ማለት ነው። Thumbnail እንዲሁም banner የምሰራበት application ስለሆነ ማለት ነው። ይህን application እንግዲህ PixelLab ይባላል። እሱን እንግዲህ application ነው። Application አንዴ ነካዋለሁ። እንዴ ከነካሁት በኋላ እንደዚህ ይመጣልኛል ጓደኞች። እዛ ይቺ የ delete ምልክቷን ትነኩና delete ትላላችሁ። እዛ እዚህ ሶስተኛው ላይ ትሄዱና shape የሚለውን ትነኩታላችሁ። Shape ካረጋችሁ በኋላ እዚህ ላይ የራሱ እንትን አለ፣ radius ከሚለው በላይ የሆነ ቲቪ ምልክት ያለው እሱን አንዴ ትነኩና እዚህ ጋር ዜሮ ክብ ያለውን ታረጉታላችሁ። እዛ በኋላ ምንድን ጓደኞቼ size ኡን እንደፈለጋችሁ አድርጋችሁ ታስቀምጡታላችሁ በራሳችሁ style ማለት ነው። Style ኡን በራሳችሁ style ታደርጉታላችሁ ጓደኞቼ። እንደዚህ ካደረጋችሁ በኋላ ምንድነው የምታደርጉትኝ? Color ኡን ትቀይራላችሁ ማለት ነው። ጥቁር color ታደርጉታላችሁ። ጥቁር color ታደርጉታላችሁ እናንተ። እዛ በኋላ ምን ታደርጋላችሁ? ምቹ ቦታ ላይ ታደርጉታላችሁ። እንትኑን ምቹ ምልክት ለማድረግ እዚህ ላይ እንደዚህ ታደርጉትና እዛ በኋላ ምንድን ታደርጉት? ይቻ ላይ ያለው ምልክት ይችን ትነኩና እንትን ትላላችሁ። እዛ ድጋሜ shape ትፈጥራላችሁ ማለት ነው። Shape ከፈጠራችሁ በኋላ እዚህ ጓደኞቼ እንግዲህ የዜሮ እንደ ቅድሙ ታደርጉታላችሁ። ይሄን እንደ ራሳችሁ size ማድረግ ትችላላችሁ። መጨመር መቀነስ ትችላላችሁ። Size ኡን ጓደኞቼ እንደዚህ ማድረግ ትችላላችሁ። ማደርገውን እኔን እያያችሁ ታደርጋላችሁ ማለት ነው እናንተ ጓደኞቼ። እዛ በኋላ እኔ size ኡን እንደዚህ ካረኩ በኋላ color ቀይርለታለሁኝ። Color ኡን ወደታይ በጥቁር አደርገዋለሁ። እዛ ወደታይ ሄድና ደግሞ ይሄን ነጭ አደርገዋለሁ ማለት ነው color ኡን። እዛ እስኪ ጓደኞቼ አንዴ ልየው። ይሄን ነጭ እንዲሆን አደርገዋለሁ ጓደኞቼ፣ ነጭ ሆኗል። እዛ ምንድን ነው የምታደርጉትኝ? አሁንም እዚህ ጋር መረጋገጫ ምቹ ቦታ ላይ ታደርጉታላችሁ። እዛ እዚች ቅንጭላቷ ትመጡና ይችን አንዴ ትነኩና እዚች right ምልክቷን ትነኩና ይችን አንዴ ትነካላችሁ። Right ካደረጋችሁ በኋላ ይሄን ትነኩና ሁለቱም ባንድ ላይ ታደርጉታላችሁ ጓደኞች። እንደዚህ ከሆነላችሁ በኋላ ምንድነው የምታደርጉትኝ? ቀጥታ እዚህ ላይ plus ምልክት አለች። የ plus ምልክቷን አንዴ ትነካላችሁ። እዛ from gallery የሚለውን ትነካላችሁ። እዛ template ኡን እኔ ውስጥ ላይ ቴሌግራም ቻናሌ ላይ አስቀምጣችኋለሁ። የዩቲዩብ ምልክቷን icon ኗን አስገባታለሁ። የዩቲዩብ icon ኗን ካስገባዋት በኋላ size እንደፈለጋችሁ አድርጋችሁ እናንተ size ዟን ማስቀመጥ ትችላላችሁ። እኔ ግን በ60 ማስቀመጥ እችላለሁ ማለት ነው። Icon ኗን በ60 size አደርጋታለሁ። Size ዟን 64 ላይ አደርጋታለሁ። 64 ላይ ካረኳት በኋላ ምንድነው የማደርገው? ቦታ ሲዛታለሁ። ምቹ ቦታ ላይ ካደረኩ በኋላ ጓደኞቼ እዚህ ላይ ትመጡና እንደዚህ ታደርጓታላችሁ። ቦታዋን ምቹ ቦታ እንዲሆን ማለት ነው። በቀጣይ ደግሞ ስም ጽፋላችሁ። ስም ይችን ካስተካከላችሁ በኋላ ስም ታደርጉበታላችሁ። ስም ካደረጋችሁበት በኋላ ምንድነው የምታደርጉት? ቀጥታ እዚህ ላይ ትመጡና text ትጽፋላችሁ። እኔ አሁን የዩቲዩብ ስሜ ማነው? MS መኩቲዩብ የሚለውን እጽፋለሁ ማለት ነው። እኔ አሁን ስም የዩቲዩብ ቻናልን ስም MS መኩቲዩብ ብለዋለሁ። መኩቲዩብ ካልኩ በኋላ ቀጥታ ምንድነው የምታደርጉትኝ እናንተ font ትመርጡለታላችሁ ጓደኞቼ። እንደዚህ size እንትን ብሎ font ታደርጉለታላችሁ። Font ከሚሚ Fonts የሚል አለ። የዚሁ የ PixelLab የራሱ font አለው። እዛ ትገቡና ነጭ ነው የምታደርጉት። ይሄን ነጭ ማድረጋችሁን አትርሱ። እዛ size ኡን ጨመር ታደርጉበታላችሁ። Size ኡን ጨመር ታደርጉበታላችሁ። እንደዚህ size ኡን ከጨመራችሁ በኋላ እንግዲህ ጓደኞቼ ሌላ ምንም አታደርጉ ማለት ነው። Size ኡን እንደዚህ እኩል በኩል እንዲሆን እዚህ ጋር ትገቡና እኩል በኩል ታደርጉታላችሁ። እዚህ ግን የዩቲዩብ icon ኗን ምንድን ነው የምታደርጉ? Color ስትቀይሩ ነጭ ታደርጓታላችሁ። Color ሯን ነጭ ታደርጓታላችሁ። እሱን ለማድረግ color ውስጥ ገብታችሁ ነጭ ታደርጉታላችሁ ማለት ነው ጓደኞቼ። እንደዚህ ካደረግን በኋላ ምንድነው የምንሰራው? እዚህ ላይ ትገቡና ቀጥታ ምንድነው አሁን የምታደርጉትኝ? እዚች ጋር ቀስቷን ትነኩና እዚህ ምልክት አለ። እሱን አንዴ ትነኩና እዛው duplicate ታደርጉታላችሁ ማለት ታያይዙታላችሁ ዩቲዩብን ማለት ነው እዛው ላይ። አሁን ቀጥታ ምን እንሰራለን ማለት ነው። እዚህ ውስጥ ትገቡና እዛው ላይ እንዳላችሁ እዚህ ጋር erase color የሚለውን ትነኩታላችሁ። እዛ ይህን እንትን ትሉታላችሁ ማለት ነው። ጓደኞቼ ትዘጉና ምንድነው የምታደርጉት? ቀጥታ shape የሚለውን ትነካላችሁ። Shape የሚለውን ከነካችሁ በኋላ ጓደኞች እዚህ ጋር color ኡ በትክክል እንዲታየን ነው ማለት ነው። Color ኡ በትንሹ አጥቅናችሁ ታደርጉታላችሁ። እዛ በኋላ ታይ ትወርዱና shape ኡን በስነ ስርዓት አድርጋችሁ እንደዚህ ቅድም እንደማደርግላችሁ እኔ ታያይዙታላችሁ ማለት ነው ጓደኞቼ። አሁን ምን እናደርጋለን ማለት ነው። Texture የሚል አለ። Texture ውስጥ ትገባላችሁ። Texture የሚል አለ። Texture from gallery የሚል አለ። Template ኡን ይሄንንም template አስቀምጥላችኋለሁ ማለት ነው። ዩቲዩብ ይኸው ቴሌግራም ቻናሌ ላይ MS መኩቲ ብላችሁ የምትገቡ የቴሌግራም አድራሻዬን ታገኛላችሁ ማለት ነው። እዚህ በኋላ እንደዚህ ካረጋችሁ በኋላ ምን ታደርጋላችሁ እንግዲህ ቀጥታ ታስተካከላላችሁ ማለት ነው ጓደኞቼ። ይቅርታ ታስተካከላላችሁ። እሱን እንግዲህ ቆይ እስኪ ጓደኞቼ texture እገባለሁኝ ተመልሼ እዛው ላይ texture የሚለውን አንዴ ነካዋለሁኝ። እዛው ላይ ገብታችሁ ማስተካከል ትችላላችሁ እናንተ ጓደኞቼ። ያለው ነገር ነው። Texture ውስጥ ትገቡና እዚህ ላይ ታበሩለታላችሁ። Texture ከገባው በኋላ እዚህ ላይ 160 አደርገዋለሁ ማለት ነው ጓደኞቼ። 160 ከሆነ በኋላ ምንድነው የምታደርጉትኝ? እንትኑን አስገባዋለሁኝ። From gallery ውስጥ ትገቡና template ኡን ጥቁር template ይህንንም ቴሌግራም ቻናል ላይ ላስቀምጥ። እዛ አንድ እኩል አንድ አንድ ታደርጉታላችሁ። አንድ በሆነ እዛ ይሄን right ምልክቱን ትነኩና ጓደኞቼ እናስተካክላለን ማለት ነው። እያንዳንዱን ነገር እናስተካክላለን። እዚህ ላይ color ኡ በጥቁር እናደርገዋለን እንደዚህ በሚያምር ሁኔታ እንዲሆንልና ማለት ነው ጓደኞቼ። እዛ ላይ ትመጡና እንግዲህ እናስተካክላለን እያንዳንዷን ነገር። እዚህ ላይ ትመጡና emboss ውስጥ ትገባላችሁ። Emboss ን አበረዋለሁ። ማብራት የማትፈልጉ ከሆነ ማብራት አትፈልጉም። Shape third የሚለውን ይህን እዚህ ጋር ቀንሰዋለሁኝ። ዜሮ አረግና ወደታ ወረድና broken የሚለውን አንዴ እንደዚህ ሙሉን አደርግና መጨረሻ ላይ ካሉት specular hardness እና shadow የሚለውን እንዲሁም intensity የሚለውን ታበሩ እስከ 100 ታደርጉታላችሁ። ለፍና ስትሮክ የሚለውን ታበሩታላችሁ። ስትሮክ የሚለውን እንትን ካላችሁ በኋላ እናንተ በቀይ ማድረግ ከፈለጋችሁ እንደዚህ በቀይ ማድረግ ትችላላችሁ። እንግዲህ አንዳንዷን part እንደዚሁ color ሯን መቀየር ትችላላችሁ ጓደኞቼ። እንደዚህ ካደረጋችሁ በኋላ ምንድነው የምታደርጉት? መጨረሻ ላይ ለፍ ትሉና እዚህ ላይ ትገቡና እኩል በኩል መሆኑን ታረጋግጣላችሁ። ካረጋችሁ በኋላ ላይ ጫፏ ምልክት ያለችን ሶስት ነጠብጣብ ትነኩና እዚህ exporting image መሆኑን ታደርጉና እንግዲህ JPG የሚለውን ይሄን PNG ታደርጉና ሀታ ያለውን ደግሞ ultra ታደርጉና save ማድረጋችሁ እንደዚህ አድርጋችሁ save ማድረግ ትችላላችሁ ማለት ነው ጓደኞቼ። የዛሬው ትምህርት ይሄን ይመስል ነበር። በሌላው ትምህርት እስከምንገናኝ ጓደኞቼ ቻው ቻው።
እሺ፣ MS መኩ ቲዩብን እየገባችሁ subscribe ታደርጉ ዘንድ በትህትና ጠይቃለሁኝ። ውድ ጓደኞቼ ቻው፣ ደህና ሁኑ።